13ኛ ወር ይጥፋ አሉ። የድንቁርናም ጥግ ነው።
ጳጉሜ ብቻዋን ከተነካች the whole ነገር ነው የሚነካው፣ calendar ኡም ይነካል። ስለዚህ የዘመን አቆጣጠራችሁን ተው እንደማለት ነው።
13ቱን ቁጥር ለምንድን ነው የጠሉት?
ኢትዮጵያ ከኮፕቲኩ መጣ የሚል ነገር ነው የሚያነሱት። ባህልንም ታሪክንም አለማወቅ ነው፣ እንደ ክደትም ነው የሚቆጠረው።
አሁን እነሱ 3000 ዓመት ላይ ነው ይሄንን መስከረም ኮፕቲክ ያደረጉት። ግብጾች እንኳን ሲያጠኑት እንደ ኢትዮጵያውያን አድርገው አልተረዱትም።
ጳጉሜና አመጣጧ ምንድን ነው የሚመስለው?
ደስ ብሎን የጨመርናት ነገር አይደለችም።
ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው።
ፈረንጆቹና የእኛ ወር አቆጣጠር ይለያል። ልዩነቱን ምንድን ነው እነሱ ጋር ያመጣው?
አንድ ዓመት ብለው የሚቆጥሩት 304 ቀናት ነበር። January ን ሲያቋቁም ጃኑስ የሚባል ጣዖት ነው። ወሩ ራሱ በጣዖት ስያሜ የተሰየመ ነው አብዛኛው ወር። ይሄ ሁሉ የሮም calendar ን ተቀበሉ ካልሆነ በቀር ትርጉም የለውም። ያ ቢሆን አድዋ መፋለም አያስፈልግም። ኢትዮጵያውያን ግን ይሄን ታሪክ ለማቆየት ነው ያን ሁሉ ደም ያፈሰሱት። እኔ ጳጉሜንን ኢትዮጵያ አክብራ አሁንም ቆይታለች፣ ወደፊትም አክብራ ትቀጥላለች።
እኔ ስሰማ ትንሽ ግራም ገብቶኛል፣ ደንግጫለሁኝም። እርግጥ የሚያስደነግጥ ነው። ይሄን የሰማ የማይደነግጥ ካለ ግራ ሊገባ ይችላል እና ያለው ሁኔታ ለማየት ሞከርኩኝ። ስለዚህ ምን አለ የሚለውን ነገር ቢያንስ በአንድ ቴሌቪዥን ላይ ከተነገረ ያው ሚዲያ ነው፣ ትልቅ ሚዲያ ነው፣ ቴሌቪዥን ትልቅ ሚዲያ ነው። ይሄ ደግሞ ትንሽ ቀላል እንትንም አይደለም እና እዛ ላይ ምን ተባለ የሚለውን just check ለማድረግ ሞከርኩኝ። በተለይ ከግብርና ጋር፣ ደሞዝ ጋር፣ ከኢኮኖሚ ጋር በተያያዘ ኢትዮጵያ ጳጉሜ እንትኖች አቆጣጠር የሚባለው ነገር ቢቀር ይሻላል የሚል ለመናገር ሞከሩ። እንግዲህ የጳጉሜ ጉዳይ ያው የሚታወቅ ነገር ነው። ትንሽ ቀላል issue ም አይደለም። ምክንያቱም አንዳንድ ሰዎች ትናንት እንደውም የደወሉኝ ነበር እና የደወሉኝ ሰዎች ጳጉሜ ላይ የተወለዱ ናቸው እና ልደታችን ምን ሊሆን ነው? ስለዚህ ከእንትን ውጭ ሊሆኑ ነው ማለት ነው። እነዚህ ሰዎች ብዙ issue አለው ለነገሩ። ይሄ ጉዳይ የታሪክ ጉዳይ ነው፣ የባህል ጉዳይ ነው፣ የእምነት ጉዳይ ነው። እነዚህ ነገሮች ሁሉ የሚይዝ ነገር ነው። ስለዚህ ታሪክህን፣ እምነትህን፣ ባህልህን በአንድ ላይ ልደመስስ አትችልም። የት ልንጠመቅ ነው የሚሉም አሉ። ምክንያቱም ጳጉሜ 3 ያው እንደሚታወቀው ሰዎች ያው የተለየ እንትን አሉ። Actually ምናልባት ዶክተር ሮዳስ ይህንን እንትን ሊለው ይችላል። ጳጉሜ ፌስቲቫል እንላለን፣ ሀገራችንን ባህላችንን የምናስታውቅ አጭር ቀንም ስለሆነች በሚል ማለት ነው። ዘንድሮም እንደዚሁ እናከብርበታለን እና ይህ ሁሉ እንግዲህ ከጳጉሜያችን ጋር የተያያዘ ነው። እርግጥ መንግስትም ጳጉሜን ይፈልጋታል የተለያየ ጉዳይ እንደሚታወቅ ነገር ነው፣ ለብዙ ነገሮች ስለምጠቅም ማለት ነው። ያ ነው እንግዲህ እንደኔ እንደኔ ይሄ ነገር ጳጉሜን ፈልገናት እንደው ለደስ ብሎን የጨመርናት ነገር አይደለችም፣ መታወቅ ያለበት ነገር። ከዛ ውጪ logic ኡን ማያስኬድ አለ። ለምሳሌ ጳጉሜ ብቻዋን መንካት ለምን ያስፈልጋል? Calendar መቀየር አይሻልም? Calendar ለምን አይሉትም? ምክንያቱም ጳጉሜ ብቻዋን ከተነካች the whole ነገር ነው የሚነካው፣ calendar ኡም ይነካል። ስለዚህ የዘመን አቆጣጠራችሁን ተው እንደማለት ነው። ስለዚህ እሱም logic አይገባም እና ጳጉሜ ብቻ የሚባል ነገር እሱ ያን ያህል እንትን የሚል አይደለም። እኔ በዚህ መልኩ ነው ያየሁት። እንግዲህ ሌላውን ደግሞ እናየዋለን።
እንግዲህ ዘመንን መስፈር፣ ዘመንን መቁጠር ዓለም ከተፈጠረ ጀምሮ ከዑደት ጋር የተያያዘ፣ ከ cycle ጋር የተያያዘ በመሆኑ፣ ለነዚህም ደግሞ ፀሐይ፣ ጨረቃ፣ ከዋክብት ስላሉ መላው ዓለም በፀሐይ አቆጣጠር ዘመኑን ያሰላል 365 ዕለት ብሎ፣ በጨረቃ አቆጣጠር 354 ዕለት ብሎ ያሰላል። ሁለቱንም አዋህዶ አሰናስሎ ዘመኑን ይተነትናል፣ ይሰፍራል። እና ቀደምት ኢትዮጵያውያን ደግሞ በስነፈለክ፣ በፀሐይ፣ በጨረቃ፣ በከዋክብት እውቀት ከፍተኛ ደረጃ የደረሱ በመሆናቸው ዘመንን ሲሰፍሩ፣ ዘመንን ሲቆጥሩ ኖረዋል። ወደፊትም ይቀጥላል። ጳጉሜን ራሱ ማለት ምንድን ነው? ትርፍ ማለት ነው። ዓመቱ በዕለት ሲለካ የተረሳ፣ የተረፈ ማለት ነው። ዝም ብሎ አይደለም፣ ከዑደት ጋር የመጣ እንጂ ዝም ብሎ ከሰማይ ዱብ ያለ 5 ቀን አይደለም። እንደምናውቀው ከመስከረም 1 እስከ ነሐሴ 30፣ 30፣ 30፣ 30 ዕለታት ያሏቸው 12 ወሮች አሉ እና አምስቱ ቀን ከየት መጣ? ሁልጊዜ ብዙዎች ሰዎች ጥያቄ ነው። እኛም በመጻሕፍታችን ላይ ለማብራራት ሞክረናል። በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት የሚባሉ በጣም ንዑስ የጊዜ መስፈርቶች አሉ። እነዚህ 52 ካልኢትና 31 ሳልሲት የሚባሉ ንዑስ መስፈርቶች ከመስከረም 1 እስከ ነሐሴ 30 ባሉት 12 ወራት ወይም 30 30 30 ቀናት ውስጥ ተደምረው ተሰፍረው የተገኙ ዕለታት መሆናቸውን በዝርዝር እናያለን። እንግዲህ 52 ካልኢት ምንድን ነው ሲባል አንድ ካልኢት ማለት በኢትዮጵያ አጠራር ቢሆንም ወደ ዘመኑ ሳይንስ ብንመልሰው 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ አንድ ካልኢት 24 ሴኮንድ ከሆነ 52 ካልኢት ደግሞ ስንት ሴኮንድ ሊሆን ይችላል ብለን ብናበዛ 52 ጊዜ 24 1248 ቅጽበት ወይም ሴኮንድ። ሴኮንድ በእንግሊዝኛ ነው፣ ቅጽበት በእኛ አጠራር ነው። ቅጽበት አይንህን እስክታነቃንቀው ያለው ለማለት ነው። 1248 ሴኮንድ ነው። ይሄን ደግሞ ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ነው። ስለዚህ በዕለት ውስጥ 20 ደቂቃ ከ52 ሴኮንድ ከ52 ካልኢት ተገኝተዋል። 31 ሳልሲት የተባለችው ደግሞ ብናሰላት አንድ ሴኮንድ ማለት 2.5 ሳልሲት ድረስ ይወርዳል እና 31 ሲካፈል ለ2.5 12.4 ቅጽበት ይሆናል ማለት ነው። ስለዚህ አንድ ላይ ስደምራቸው 21 ደቂቃ ከ0.4 ሴኮንድ ሆነ ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተደምሮ የጳጉሜንን አምስትን ስድስትን የሚሰጠው። እቺ 0.4 ሴኮንድ ተጠራቅማ ነው በ600 ዓመት አንዴ፣ በኋላ ሊነሳ ይችላል፣ ጳጉሜን 7 የሚሰጠው። ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው፣ ሂሳብ ሂሳብ ነው። በሂሳብ መሳሳት የለም። ከ52 ካልኢት ከ31 ሳልሲት የተገኘ ስለሆነ ከጥንት ዘመን ጀምሮ፣ አሁን አይደለም፣ ከክርስቶስ ልደት ዘመን በፊት ማለት ነው፣ ዘመን ጀምሮ እቺ ዕለት ኤጳጉሜኔ ዓመቱ በዕለት ሲለካ የተረሳ ተብላ ሲሰፈርባት፣ ዘመን ሲሰፈርባት ሲቆጠርባት ኖራለች እና የጳጉሜን 4፣ የጳጉሜን 5፣ የጳጉሜን 6 ዝም ብሎ ከሰማይ ዱብ ያለ ሳይሆን እያንዳንዱ ዕለት በመስፈርት ሲሰላ በጣም ከንዑስ የጊዜ መስፈርት ውስጥ ተውጣቶ አምስትን ስድስትን አልፎ ተርፎ ደግሞ በ600 ዓመት አንዴ ጳጉሜንን 7 አምጥቶ የሚያስደምም ዓለም ሲሰፍርበት ሲቆጥርበት የጥንት ህዝቦች ማለት ነው። በኋላ ግን ዓለሙ በተወሰነ መልኩ ጥሎት ኢትዮጵያ ግን የብዙ ሺህ ዓመት እውቀትን ሰንዳ ለዓለም እስካሁን ድረስ እየተጠቀመችበት ያሳየች ድንቅ ሀገር በመሆኗ የጳጉሜን አመጣጥ በዚህ መልኩ እንዳስሰዋለን። በኋላ ግን በስፋት እናየዋለን። ቀመር አዋቂዎቻችን በፀሐይ ላይ ያላቸው፣ በጨረቃ ላይ ያላቸው፣ በከዋክብት ላይ ያላቸው፣ በፕላኔቶች ላይ ያላቸው እውቀት በጣም ሰፊ ስለሆነ ነው አንድን ዓመት 365 ብለው በፀሐይ አይቀመጡም። ከ15 ኬክሮስ ከ6 ካልኢት ሲሉ ወደ ጨረቃ አውደ ዓመት ሲመጡ 11 ዕለት ክፍተት አለ በጨረቃና በፀሐይ አውደ ዓመት መካከል። 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት ብለው እስከ አምስተኛው ዑደቷ ድረስ የሚያሰሉ የጠበቡ ሳይሆን የተጠበቡ ህዝቦች ናቸው ኢትዮጵያውያን። ይሄ በጣም በጣም ሁሌ ሳነሳው ሚያኮራኝ ነው። እንግዲህ እስከ አምስተኛ ዑደት የጨረቃ ድረስ አስልተው ነው እንግዲህ የጨረቃን አውደ ዓመት በጥሩ መልኩ የሚተነትኑት። በፀሐይ ይሄን ያህል በጨረቃ ይሄን ያህል ዓመት ላይ ገብተናል የሚሉት እና ይሄ ትልቅ ጉዳይ ነው ለማለት ነው። ስለ 13ኛ ወራችን ጳጉሜን ንዑስ ወር ሳነሳ እና ከምዕራቡ ዓለም ጋር ያለውን መንፈስ ማቅረብ ይሻለኛል። ምዕራቡ ዓለም 13ን አይወድም እና የሚገርም triskaidekaphobia የሚባል ፍርሃት አለ። አሁን ብዙ አይነት phobia ዎች አሉ አይደለ? ይሄ ደግሞ የ13 ቁጥር ፍርሃት ማለት ነው። እና 13 ወራትን ጠሉ ቢባል አይገርምም። ራሱ እንደ phobia የተቀመጠ ነው። በጣም ለዚህ ለምሳሌ ባህር ማዶ በተመላለስኩበት ጊዜ ያየሁት እውነት ነው። ማንም ሰው ሄዶ ቢያየው እውነትነቱን ይረዳዋል። ለምሳሌ በምዕራቡ ዓለም 13ኛ ፎቅን ይዘሉታል አብዛኞቹ ማለት ትችላለህ። 13 በጣም የሚፈራ የማይወደድ ቁጥር ነው እና የሚሰጡት ምናልባት ከ12 ሐዋርያት መካከል ይሁዳ ነበረ አይነት ነው። ግን በእኛ ትርጉም አይሰጥም። የሲንጋፖር፣ የፓሲፊክ እነዚህ የአየር መንገዶች 13ን ይዘሉታል። ስለዚህ ከ13 ጋራ የተበጠሰ ክር አለ ማለት ነው በምዕራቡ ዓለም። እኛ 13 ወር የፀሐይ ጸጋ ሁሌ የሚባለው ነገር እንደ ቀላል የምናየው አይደለም። ወደ እኛ ስንመጣ በቀመር ትምህርት 13 የጥበብ ቁጥር ነው። በጣም ተቃራኒ ነው። እዛ የሞት ቁጥር፣ አስፈሪ ቁጥር፣ የድንጋጤ ቁጥር እንደሆነ እዚህ ደግሞ ስትመጣ በቀመረ ፊደላችን የጥበብ ቁጥር ነው የምንለው። ምክንያቱም በአበገድ አልፍ ቤት ጠ ዘጠነኛ ፊደል ላይ የሚገኝ ነው። በሁለተኛው ነው፣ በሁለተኛው ነው። አስተሳስረ ስትቀምራቸው 13 ይመጣል። ስለዚህ ለእኛ 13 ማለት የጥፋት፣ የውድመት፣ የሞት፣ የመደንገጥ ምልክት ሳይሆን የጥበብ ቁጥር ሆኖ ታገኘዋለህ። ቀመሩም ማለት ነው። እንደገና ኤል የሚለውን የአምላክን ስም ሲቀመር አንድ ነው፣ ለ12ኛ ፊደል ላይ የሚገኝ ነው፣ 13 ነው። ስለዚህ ከጥበብ ጋራ ከኤል ጋራ ብቻ ሳይሆን ከእግዚአብሔር ጋራ የአንድነት ጥምረት ቁጥር ነው። አሃዱ ይባላል። አንድ ማለት ነው። ቁጥር የሚጀመረው በእኛ አሃዱ ነው አይደል? አንድ ቁጥር አ አንደኛ ፊደል ነው። ሀ ስምንተኛ ፊደል ነው። ዳ አራት ስደምሮ 13 ነው። ስለዚህ 13 ከኤል ከእግዚአብሔር ጋር የመተሳሰር፣ የመሰናሰል፣ የመዋሃድ የጥበብ ቁጥር እንጂ እንደ ምዕራቡ ዓለም የምንፈራው ቁጥር አይደለም ሲጀመር። ስለዚህ እነሱ 13ን አይወዱም፣ እኛ ደግሞ 13ን በተቃራኒው እንወዳለን፣ እናከብራለን። ለምሳሌ እንደ ክርስትናው እምነት ብታየው 13 እነሱ አሁን ይሁዳን ጨምረን ነው የሚሉት። ለእኛ ግን 13 ብንል 12 ሐዋርያትና ክርስቶስን ብለን ነው የምንደምረው። ይሁዳ ወጥቷል already፣ ልናስበው አንችልም። ማቲያስ ገብቷል። እንደ አፍሮ አይገባ መስቀል ማለት ነው። 13 እንትን እንዳለ ዳቪንቺ ስላጌ 13 አይደለም የምታየው። ስለዚህ 13 ማለት በጣም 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 የተቀደሰ ነው በግዕዙ በኢትዮጵያው ጥበብ ማለት ነው። በጣም በተለየ መልኩ የሚደረጉ activity ዎችን፣ መንፈሳዊ activity ዎችን ተመልከት። በጣም ትልቅ ነገሮች ናቸው። ሌላ ለእኛ ለኢትዮጵያውያን ልንገር፣ 13ኛ ወር መባሏ እና መከበሯ በአመት ውስጥ ልታስበው የምትችለው በወር አንድ ሙሉ ጨረቃ አለ ብለህ ነው አይደለ? ለእኛ ግን 12 ሙሉ ጨረቃ ከማለቃቸው በፊት የአዲሱ ዓመት መንደርደሪያ ላይ አንድ ጨረቃ ትመጣና 13 ሙሉ ጨረቃ ይኖረናል በአመት ውስጥ። ይሄ ለእኛ የተሰጠ እድል ነው። 13 ሙሉ ጨረቃዎች። ለምሳሌ የዚህን ዓመት ባነሳ መስከረም 8 ሙሉ ጨረቃ ነበረች። ጥቅምት 7 ሙሉ ጨረቃ ነበረች። ህዳር 7 ሙሉ ጨረቃ ነበረች። ታህሳስ 6 ሙሉ ጨረቃ ነበረች። ጥር 6 ሙሉ ጨረቃ፣ የካቲት 5 ሙሉ ጨረቃ፣ መጋቢት 5 ሙሉ ጨረቃ፣ ሚያዝያ 5 ሙሉ ጨረቃ፣ ግንቦት 4 ሙሉ ጨረቃ፣ ሰኔ 4 ሙሉ ጨረቃ፣ ሐምሌ 3 ሙሉ ጨረቃ፣ የፊታችን ነሐሴ 3 ሙሉ ጨረቃ። ስንት ሙሉ ጨረቃ ቆጠርክ?
12።
12 ቆጠር። ቀጣዩ ጳጉሜን 2 ደግሞ ሙሉ ጨረቃ ተመልከት። እና ለምንድን ነው ጨረቃን እንኳን ያስከፏት ማለት እንችላለን። ምክንያቱም ጨረቃ ወር ማለት ራሱ እኮ በግዕዝ ወርህ ማለት ጨረቃ ማለት ነው። ጨረቃ ምድርን ለመዞር 29.5 ቀናት ስለሚፈጅባት ነው ወር የሚል ቃል የተሰጠው ለወር ብቻ። ይህንን ሰማያዊ ዑደት ማቋረጥ ማለት የግፍግፍ ነው በእውነት የድንቁርናም ጥግ ነው። የመጨረሻው እንደ ቃል የተሰምሮበት ለትውልድ ይተላለፍ ብዬ አስባለሁ። እና ለምሳሌ ሴቶች የወር አበባ menstruation cycle አላቸው። በአመት 13 ነው። ምክንያቱም menstruation ሲባል menstruation ወይ menses ሲባል moon ማለት ነው። የወር አበባ ማለትም በግዕዝ ወር ማለት ጨረቃ ነው። ጨረቃን ይዞ የሚሄድ cycle። ስለዛ በጣም ሰፊ ጉዳይ ስለሆነ እዚህ ላይ አልገባበትም።
ለታሪክ የሚቀመጥ እውቀት ነው እንግዲህ እያወራን ያለ ነው። እኔ ብዙ እየተማርኩኝ ነው። ተከታታዮቻችንም እየተማራችሁ እንደሆነ ተስፋ አድርጋለሁ። ዶክተር፣ ስለ ጳጉሜ ሲነሳ ብዙ ጊዜ ከግብፅ ነው የተወሰደው፣ ኢትዮጵያውያን የሰሩት ከግብፅ ነው ይላሉ አንዳንድ ግብፅን የሚያፈቅሩ ሰዎችና እዚህ ላይ ብዙ ምርምር እንደማድረግ ብዙ ኢትዮጵያዊ መረጃዎችን እንደመያዝ ያንተ እይታ ምንድን ነው? እውነቱ የቱ ጋ ነው ያለው?
አዎ፣ እንግዲህ ይህ ነገር የሚገርመው ነገር በሚዲያ ሁሉ ይነገራል። ይህን ነገር እየተካተልን በሰሞኑ በነበረው ነገር ይህን ነገር እያየሁኝ የራሳችን ሚዲያዎች ራሱ ግብጽ Coptic calendar ይባላል እና origin ኑ Coptic የሆነ የኢትዮጵያ calendar ብሎ ያወራሉ። ይህ እንግዲህ በጣም በእውነት ባህላችንንም ታሪካችንንም አለመረዳት ነው የሚሆነው እና ይህ ትክክል አይደለም። በጣም ብዙ ጸሐፊያን እንኳ እስከማውቃቸው ከ8 እስከ 12 የሚሆኑ ጸሐፊያን ስለ ኢትዮጵያ ጽፈዋል። ኢትዮጵያ ሲጽፉ ስለ ኢትዮጵያና ግብፅ አንድ ላይ አድርገው ጽፈዋል። ምክንያቱም ታሪካችን ወደኋላ ብዙ የሚሄድ ነገር ስለሆነ ማለት ነው። ለምሳሌ የተወሰነውን ብቻ እዚህ ጋር ልጻፍ ልንገርህ። ድሩሲላ የምትባል የአሜሪካ ጸሐፊ ያለች እና ታሪክ ሰው ነች፣ ጸሐፊ ነች። ምን ትላለች እሷ? ግብፅ በአባይ ውሃና አፈር ብቻ ሳይሆን ከኢትዮጵያ እውቀትም ወስዳለች የሚል ነገር ነው ያላት። አሁን እሷም ትልቅ ጸሐፊ ነች። ከኛ የሚጠቀሙት ውሃና አፈር ብቻ ሳይሆን እውቀት ትጠቀሙ ነበረ ብላ በ document ደረጃ ጽፋለች። የእኛ document ኦች አሁን አላነሳቸውም፣ ማንበብ አለብን ብዬ በማሰብ ማለት ነው። የምታወቅ international ጸሐፊ ነች። ሌሎችም እንደዚሁ አሉ። ለምሳሌ ዲዮዶር የሚባል ጸሐፊ አውሮፓኖች ኋላ ቀር በነበሩበት ጊዜ ኢትዮጵያ ለግብፃውያን ስልጣኔ ያስጀመሩ ህዝቦች ናቸው ይላል። አሁንም ይህን እኛ አይደለም የጻፍነው፣ ለግብጾች ስልጣኔ ያስጀምረን ነበር። አዲስ ነገር አይደለም። አሁን የግብፅን ብቻ ላንሳል እንጂ ወደ አውሮፓም እንደዚህ ለግሪክም ለምንም እያለ ይቀጥላል። አሁን የግሪክ ስልጣኔ ይባላል። ኢትዮጵያውያን እንዴት አድርገው ግሪኮች እንዳሰለጠኑ የሚል ነገር አለና ሌላ እንደዚሁ ዲዮዶር የሮማ
ለማስተካከል ከዛ ሁሉ ምስቅልቅል ለመውጣት 90 ተጨማሪ ቀናት ጨመረ በዛን ዘመን።
ዝም ብሎ ነው የሚጨምረው።
አመቱ 445 ቀናት ሆነ ያን ጊዜ።
ዑደት ምናምን አይቶ አይደለም። Jesus።
አንድ አመት 365 ለእኛ ችግር የለም። እንግዲህ የተዘበራረቀውን እነ ሮሙሉስ እነ ኑማ የሰሩትን ሊያስተካክል ብሎ ነው። በጣም ተዘበራርቋል። ስለዚህ የሰሩትን ስህተት ለማስተካከል ብሎ 90 ተጨማሪ ቀናት ነው ዩሊዮስ የጨመረው ሮማ ላይ። ያ እንግዲህ ያ ማለት ምን ይባላል? የግራ መጋባት አመት ተብሎ በታሪክ ተመዝግቧል። ህዝቡ ግራ ተጋባ። አስብ እስቲ አንድ አመት 445 ቀን ሲሆንብህ ድብልቅልቅ ነው ያለባቸውና 46 ጥር ላይ የ Julian calendar ሀ ብሎ ጀመረ ማለት ነው። በቃ ያ ነው የግራ መጋባት አመት የጀመረበት አመት ነው። ከዛ በኋላ እንግዲህ ምን አደረገ? አመተ ዩሊዮስ ኩንቲሊስ የምትባለውን እነሱን ወር July አሰኘ። ከሞተ በኋላ July የተሰየመው በዩሊዮስ ቄሳር ነው። ለክብሩ አንድ ዕለት ተጨመረ። ታዲያ ዩሊዮስ ቄሳር የኢትዮጵያ ንጉስ ነው እንደኛ 31 ቀን የምንጨምርለት ለክብሩ። ከሱ ቀጥሎ ደግሞ August አለ። January ጃኑስ ነው፣ ጣዖት ነው። አንድ ቀን ተጨመረለት ያው ለጣዖቱ ክብር ተብሎ። እንደገና ደግሞ ሴክስቲሊስ የሚባለውን ደግሞ አውግስጦስ ቄሳር ወደ 8 ዓመት ቀደም ይላል ከክርስቶስ ልደት በፊት። እዛ ላይ ደግሞ ስለ ክብሩ August ደግሞ August ተብላ ተሰየመች ይቺ ወር። ለክብሩ ደግሞ እንደገና ከአንድ ዕለት ከሌላ ወር ተሰርቆ አንድ ዕለት ተጨመረ ማለት ነው፣ 31። ታዲያ ኢትዮጵያ ዩሊዮስ ገዝቷታል ወይስ አውግስጦስ ገዝቷታል? 31 30 ልታደርግ የምትችለው ጃኑስን ታመልካለች አታመልክም? February ጣዖት ነው። Februum ማለት ነው። March ማለት መጋቢት ማለት አይደለም ሲጀመር። መጋቢት ማለት equinox ሳይንስ ነው። ቀንና ሌሊቱ እኩል የሚሆንበት የመመጋገብ ማለት ነው። በጣም ሳይንቲስቶች ነበሩ አባቶቻችን። በእውነት ለታሪክ ይቀመጥ፣ ሳይንቲስቶች ነበሩ። March ብትል ግን ማርስ የሚባል the god of war ነው፣ የጦር አምላክ የተሰየመ ነው። መጋቢት። ሚያዝያ ኤፕሪል ብትል አፍሮዳይት የምትባል የ goddess ናት። እች ደግሞ ሴት ጣዖት ናት። The goddess of beauty and marriage፣ የጋብቻ ለእሷ ክብር የተሰየመ ነው። ግንቦት ብትል May ማያ የምትባል እችም ጣዖት ናት፣ goddess ናት፣ የእነ አትላስ ዘመድ ናት ተብላ የምትጠራ ናት። ሰኔ ሌላ ነው። ሰኔ ብትል በኢትዮጵያ ወርሃ ዘር ሰናይ፣ መልካም ዘር የሚዘራበት ወር ነው። ከዘር ጋር የተያያዘ ነው። June ብትል የጁፒተር ሚስትና እህት ተብላ የተመለከች goddess ናት። ሐምሌ ብትል ሐመልማል በክረምቱ የሚለመልምበት ነው። ከተፈጥሮ ጋር አያያዛል። July ብትል ጁሊየስ ቄሳር ነው። ነሐሴ ብትል ንሂስ ንሂሶት ማለት ጥብቀት፣ ጽናት ማለት ነው። ምክንያቱም ዘሩ መሬት የሚይዝበት ነው። August ብትል አውግስጦስ ቄሳር ነው። እንዴት የሰማይና የምድር ያህል እኮ ነው ልዩነቱ። September፣ October፣ November፣ December 7፣ 8፣ 9፣ 10። ለእኛ መስከረም ሰባተኛ ወር አይደለም። መስከረም ስትል መስ ማለት መሴ መሸ፣ ከረም ክረምት፣ ክረምቱ የሚመሽበት ነው፣ መጸው የሚበትበት ለማለት ነው። ስለዚህ በጣም የሰማይና የምድር ልዩነት አለው ማለት ነው። አሁን ቅርብ በ1582 ጎርጎሪዮስ ተነሳ። ደግሞ እሱም የሮም pope ነው። የሮም pope ተነሳ። 365 ዕለት ከ6 ሰዓት የሚለውን አቆጣጠር ለውጦ 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ሴኮንድ ነው ብሎ ሰርዞ ጥቅምት 5 ታሪካዊ ዕለት ናት፣ ነገ ጥቅምት 15 ነው ብሎ አወጀ። ግራ ያጋባም እና የ10 ቀን የ11 ቀን ክፍተት ተፈጠረ ማለት ነው። ይሄ ማለት ነው Julian calendar። እሱ የሮም pope ነው፣ የኢትዮጵያ pope አይደለም። የሮም ካቶሊክ pope የነበረ ነው እና እኛ ሮማውያን አልገዙንም እኮ፣ ሊገዙንም አይችሉም። ስለዚህ ዓለም እንደውም አልተቀበለውም። መፈክር ይዘው "Give us back our 11 days፣ 11 ዕለታችን ይመለስ" ብሎ የዓለም ሕዝብ ተቀብሏል። እና በካቶሊክ ስር ተጽዕኖ የነበሩት ተገደው ተቀበሉ። Even ዓለሞች ራሱ አሁን ቱርክ እንኳን ይህን የተቀበለችችን 11 ቀን 1926 ቅርብ እኮ ነው። አይራን ወይም ኢራን ወይም አፍጋኒስታን አንቀበልም ብለው በአቋማቸው የጸኑ ነው። ኢትዮጵያ እንግዲህ የአፍሪካ ሀገሮች ተው የቀኝ ግዛት ቀንበር ተጭኖባቸዋል። ኢትዮጵያውያን ግን ይሄን ታሪክ ለማቆየት ነው ያን ሁሉ ደም ያፈሰሱት ማለት ነው። አድዋ ላይ የፈሰሰው ያ የከበረ ደም፣ በጣም gold የወርቅ ደም የፈሰሰ ደም ጠብቋታል ኢትዮጵያ። ስለዚህ የዓለም ታሪክ ጠባቂ ናት። አንደኛ ይሄ ሁሉ የመጣው ከሮም ነው። ታውቃለህ፣ ሮም ላይ የመጣ ጉዳይ ነው። ቅድም ዶክተር የጠቀሰው የ7 ዓመትም ዲዮናሲዮስ ኤክሲጊዩስ የሮም መነኩሴ ነው ሰባቱን ዓመት የጨመረው ስድስተኛው ክፍለ ዘመን ላይ። ኢትዮጵያ ብቻ ሰባቱን ዓመት ጠብቃ ያለች ናት። አይገርም? ኢትዮጵያ ብቻ 11ዱን ዕለት ከግሪጎሪ የሮም pope ጠብቃ ናት።
እነ ዩሊዮስ ካደረጉት ጠብቅ ያለች ናት። ስለዚህ በዓለም አቀፍ ደረጃ ብዙ ብትፈተን አይገርምም ነው። Treasure ነው የያዘችው ነው። ተራ ነገር ላይ እኮ እንትን አይሄድም አይደለ?
ዝም አይሄድም። አበባ ይፈልጋል።
አዎ። እና ትንሽ እኛም የያዝነው ነገር እኛ ባናቀውም ክቡር ነው፣ ሌላው አውቆታል። ችግሩ በትምህርት ስርዓታችን ይሄ ሁሉ እንዳይገባ ተደርጓል። ትውልዱ እንግዲህ አሁን እኛ ጃፓናዊ በትምህርት ክፍል ውስጥ ያለ ኃላፊ የጃፓንን እውቀት ማስጠበቅ አለበት አይደል? ምክንያቱም የጃፓን ነው ተብሎ የተሾመ አይደል? የቻይናም ከሆነ የቻይና፣ አሜሪካም ከሆነ የአሜሪካ ጥቅም ይጠበቃል። ኢትዮጵያ ተብለ ደግሞ የኢትዮጵያን እውቀት ማልማት ግዴታም ነው አይመስልም?
እውነት ነው።
ትክክለኛ ግዴታ ነው። እና እንግዲህ ወደ ኋላ ዘመን ወደነ ዩሊዮስ የነ ዩሊዮስ እና ጎርጎሪዮስ መንፈስ ተመልሰን ኢትዮጵያን 31 30 አድርጎ ማመሰቃቀል ማለት የመጨረሻ የጨለማ era ማለት ያኔ darkest age የምትል ማስፈር ነው። እና ይሄም ይሆን አይደለም ለማለት ነው። በዚህ ደረጃ ማወቅ አለበት ህዝቡ፣ መማር አለበት ነው። ሁሌ ተራ ነገር ላይ ከሚያሳልፍ ታሪኩን ለምንድን ነው እንዲህ አይነት ወሬዎችስ የሚወጡት ብሎ መንቃት አለበት። ሳይነቃ ከመሞት በጣም ጥሩ አይደለም የሚል ሀሳብ ነው ያለኝ።
በጣም ጥልቅ ነው። ለታሪክ መቀመጥ ያለበት ጥበብ ነው እየተገለጠ ያለው። በጣም ደስ እያለኝ ነው በዚህ ዘመን እንደዚህ ባለ መንገድ እየተወያየን ስለሆነ፣ ምክንያቱም ቀርጸን ስለምናስቀምጠውም የልጅ ልጅ ልጅ ልጆቻችን ጭምር ምናልባትም ይሄ ቪዲዮ ተለቆ ከጳጉሜ 7ን ሁላ እያዩ ሊያስታውሱ ይችላሉ የሚኖሩ ሰዎች፣ የእግዚአብሔር ነገር ስለማይታወቅ ማለት ነው። ሌላኛው ነገር ሀገራችን በርካታ ሀገር በቀል እውቀት አላት። በጣም እንደው አብዛኞቻችን ስለማንረዳ፣ የትምህርት ስርዓታችንም ያንን ስለማያበረታታ፣ ግን ይሄ ሀገር በቀል እውቀት ከውስጥም ከውጭም ከፍተኛ የሆነ ፈተና ተግዳሮት ይገጥመዋልና እንዴት ነው ይሄንን ማለፍ የሚቻለው? እዛ ላይ ሀሳብ ካለ።
ያው እንግዲህ ፈተናውን directly ስላየሁት፣ ምክንያቱም አንድ ሀገር በቀል ተቋም አቋቁመን ነበር፣ ከ1 2 ዓመት አልፎታልና ኢትዮጵያ ሀገር በቀል እውቀት ምርምርና ትምህርት ማዕከል የሚል ነበርና እርግጥ እሱ ወዲያው እዚህ ሀገር በቀል እንትኖች ብዙም አይጓዙም፣ ማዕከልም የለንም እንደ ሀገር። ማዕከል ሁሉ ነገር ያለው የተሟላ የሚባል ነገር እኛ ጋር ኢትዮጵያን የምታክል ጥንታዊ ሀገር በሀገር በቀል የምርምር center መኖር ነበረበት። ሁሉም እየሄደ እንደሚመራመርበት የተለያየ field የያዘ፣ የማዕድኑንም ሊሆን ይችላል፣ የእጽዋቱንም ሊሆን ይችላል፣ ሌላውንም ነገር የያዘ center ሊኖረን ይገባ ነበር። የተለያየ አፍሪካ ሀገሮችን check እያደረኩ ነበርና resource center አላቸው እነሱ። ስትፈልግ ሄደ መመራመር ይፈልጋል። ለምሳሌ በሀገር በቀል ላይ ብቻ መመራመር ከፈለገ ሄዶ እዛ ላይ መመራመር እንዲችል ማለት ነው። አንዳንድ material እንኳ ቢያስፈልግ ማዘጋጀት ነበረብን እንደ ሀገር። እሱ ብዙ ይጎለናል፣ ብዙ መስራት ነበረብን። እዛ ውጪ እንግዲህ ትውልዱ እንዲማር የሚያስፈልገው ነገር ስርዓተ ትምህርት ውስጥ ማስገባት ነው የሚጠበቅብን። ፖሊሲ ሊኖረው ይገባል። ስርዓተ ትምህርት ማስገባት ይጠበቅብናል። ፖሊሲዎቻችን ሀገር በቀል እውቀት መግባት እንዳለባቸው ይናገራሉ። ሁሉም አላቸው። Current ሊወጡትም እነሱንም አይቻቸዋለሁ አላቸው። ስርዓተ ትምህርቱንም እንደዚሁ አይቼዋለሁኝ። The whole ከ1 እስከ 12 ያለውን ሀገር በቀል እውቀት ምን ያህል ገባ አልገባ የሚለውን ግድም ስለሆነ የኢትዮጵያ ጥበብ ልጆቻችን ማወቅ አለባቸው። ሀገር እንደ ሀገር እንድትቀጥል እንደዚህ ባህላዊና ጥበባዊ ሀገር በቀል እውቀቶች የግድ ያስፈልጉናል። ሁሉ ነገር የምንበደር ከሆነ ትክክል አይሆንም። ስለዚህ ምን ገባ አልገባ የሚለውን ሁሉ check እያደረኩት ነበርና የተወሰነ በጣም ጥቂት የሚባል ነገር ከባህል አንጻር ከቅርስ አንጻር የገባ አለ። በእኔ measurement ገና ብዙ ብዙ ያልገቡ ነገሮች አሉ። በጣም huge። ለምሳሌ አሁን የተነጋገርንበት የጳጉሜ ጉዳይ፣ ዘመን አቆጣጠር ጉዳይ የለም። ማን ነው መማር ያለበት? ይሄንን unique የሆነ የዘመን አቆጣጠር አለን፣ ዓለም ሁሉ የሚቀናበት፣ ከመቅናትም አልፎ ባካችሁ ይህን ነገር አቁሙ፣ ይበቃችኋል፣ እስከዛሬ ቆጥራችኋል እስከመባል ድረስ ማለት ነው። Strange የሆነ ነገር ደግሞ እያጋጠመን ነው አሁን። ይህን እኮ ልጆቻችን አውቀው ራሳቸው defend ማድረግ አለባቸው። የተወሰነ እውቀት መሆን ብቻ ቅድም በመግቢያው አካባቢ የተወሰነ ነገር ብያለሁ። ህጋችን እንደሚለው የሚያዘው እንደዚህ አይነት ነገሮች የተጻፉበት መጽሐፍት ሰው ሁሉ ምዕመኑ ሁሉ ይህን ነገር ማወቅ አለበት። ሰው ሁሉ ይህን ቢያውቀው ጥሩ ነው። የግድ ይሄ ዘመን አቆጣጠር ምናምን የግድ ከሃይማኖት ጋር የሚያያዝ አይደለም። ቅድም ዶክተር ሮዳስ እንዳለው ከ natural ዑደት ጋር የሚያያዝ ነገር ነው። ከተፈጥሮ ዑደት ጋር የሚያያዝ ነገር ነው። ወቅቶችም የሰው ልጅ መብላት መጠጣት አለበት። ከግብርናው ጋር ይያያዛል፣ ከብዙ ነገሮች ጋር ይያያዛል እና ያን ዑደት መከታተል አለበት። የጨረቃን የፀሐይን ወጣት አገባብ መረዳት አለበት። ግብርናውን የግድ ማካሄድ ስላለበት፣ መብላት መጠጣት ስላለበት ማለት ነው። እንደዚህ አይነት ነገሮች አሉ እና ያንን ልጆቻችን ማወቅ ነበረባቸው። እንዴት ይህን በጣም unique የሆነ ነገር calendar እያለን፣ የስነ ፈለክ ጥበብ እያለን ልጆቻችን እንዴት አይማሩትም? Similar የሆኑ ብዙ ነገሮች ያልገቡ አሉ። ሀገር በቀል እውቀቱ አንደኛ ማዕከል ያስፈልገናል። በጣም ሂውጅ የሆነ ማዕከል እሱ የለንም። እዛ ውጭ እንዳልኩት በጣም ትልልቅ የሚባሉ እንግዲህ ኢትዮጵያን ይሄ አገር በቀል ጥበቡ የሚባለው ራሱ list ነው። እንግዲህ ብዙ የሚጎሉ ነገሮች አሉ። እንደው ማዕከል ቢኖረን እንኳ actually ሰው ሁሉ እየሄደ ኢትዮጵያ ጥበብ የትኛው ነው እያለ መመራመር ይችላል። አሁን እሱ እኮ አለመኖሩ አንድም ወደኋላ የሚያስቀረን እሱ ነው። ሰው ቢፈልግ አንድ resource center ቢኖር፣ ቅድም resource center ያልኩት ማለት ነው፣ ቢኖር ሰው ሁሉ እየሄደ በጣም በነገራችን ላይ ከምንገምተው በላይ ፍላጎት ያላቸው ልጆች አሉ። ህጻናት ሁሉ ታዳጊዎች ሳይቀሩ ማለት ነው። ኢትዮጵያ እውቀት ላይ፣ ኢትዮጵያ ጥበብ ላይ መመራመር ይፈልጋሉ። Even መጽሐፍት ይፈልጋሉ። ብዙ መጽሐፍት ለምሳሌ በጊዜ የተጻፉ መጽሐፍትን ይፈልጋሉ። በእነዚህ አይነት ጉዳይ ላይ ይላሉ፣ በእንደዚህ አይነት ጉዳይ ላይ ይሉናል። የሆነም ቦታም ማስቀመጥ የሚገባ ለምሳሌ ትልቅ ሀገር ትልቅ ከተማ አለች አዲስ አበባ ለምሳሌ፣ ቢያንስ እንደዚያ ትልቅ ከተማዎች እንኳ ቢኖር የተወሰነ establish ብናደርግ በሁሉም field ላይ ማለት ነው፣ በተለያየ ጥበቦች ላይ ማለት ነው ብናስቀምጥ ብዙ ቦታ ላይ መድረስ እንችል ነበረ። ግን በዚህ ጉዳይ ላይ በሀገር በቀል እንትን ላይ በጣም challenge ኦች እየበዙ ነው። ለምሳሌ አንዳንድ ዩኒቨርሲቲዎችም ይሄን ጉዳይ ይጀምራሉ፣ የተወሰነ ይጀምራሉ። ህጉም አሁን አዲሱን ፖሊሲ ስለሚያስገድድ ነው። Almost ከ30 በላይ ዩኒቨርሲቲዎች ጀምረውታል። ግን still ከገባው ያልገባው ይበልጣል። ከዛ ውጪ ለምሳሌ በዓለም ደረጃ ሀገር በቀል ብቻ ሳይሆን የሀገር በቀል indigenous people ተብሎ ሰዎቹንም ራሱ consider ማድረግ አለብህ። ሰዎቹ ከሌሉ እውቀቱ የሀገር በቀል እውቀት ብናወራ ምን ዋጋ አለው? ምንም እንትን የለውም። Indigenous knowledge አለ፣ indigenous people ደግሞ የሚባሉ አሉ። ሁለቱን ነው consider የሚደረጉት። ጥበቃ ሲባል ራሱ ለሁለቱም ጥበቃ መደረግ አለበት ተብሎ ነው የሚወሰደው። ስለዚህ እሱን ማድረግ አለብን ነው። ሌላው ቀርቶ በሀገር በቀል እኛ የሚገርም ሁኔታ አንድ ዙር አስመርቀን ነበር ሀገር በቀል ብለን እና ብዙዎቹ እንደዚህ የጀመሩ ማህበራትን የተለያዩ group ኦች ጀምረው ተመርቀን ለምሳሌ በሀገር በቀል ተመርቆ system ኡ አይፈቅድለትም፣ የት የት ይቀጠራል የሚል ነገር የሚገርም ሁኔታ ነው። ከዩኒቨርሲቲ ራሱ ነው የሰማሁት። እንደዚያ በሀገር በቀል ላይ ስብሰባ አድርገን በተለያየ ለምሳሌ በ conflict resolution ለምሳሌ ግጭቶች ቢኖሩ በዛ specialize ያደረገ ሰው በማስተርስ በዲግሪ ቢመረቅ የት ነው እንትን የሚለው የሚል ነገር የህግ እንትን የለውም። Even እያንዳንዱ አገር በቀል እውቀት ለምሳሌ አንድ ሰው በእጽዋት ሕክምናው ትልቅ እንትን ላይ ቢኖርና የሆነ ነገር ማድረግ የራሱ እጽ ለምሳሌ አግኝቻለሁ ቢል፣ የተወሰነ ግኝት አለኝ ቢል የህግ ከለላ የለውም። ያንንም እኔ personally ም ስላየሁት ነው። እዛ ማዕከል ላይ የሚያለው የሀገር በቀል እውቀት ማዕከል ላይ የሚያለው አንዳንዶች ይህን ሁሉ አድርገናል ግን ይላሉ። የህግ ከለላ ያስፈልገዋል። ድሮ በፍትሐብሔር ህግ ሁሉ ይገባ ነበር በነገራችን ላይ እንደዚህ አይነት ነገር። በኋላ ላይ ያለ እያለ ዘመናዊ ሲመጣ በተለይ እንግሊዞች በ1950ዎቹ ላይ እንደዚህ እንግሊዞች dominate አድርገው ነበር። እንደዚህ እንደዚህ እያለ almost ዘመናዊ እንትን ከመጣ በኋላ የሀገር በቀሉ እየከሰመ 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 መጣ እና አሁን የእኛ የምንለው ሁሉ even የምንበላውና የምንጠጣው ነገር ሁሉ የኛ አይመስልም አሁን ላይ። ምክንያቱም ከኛ እንትን ከሀገር በቀሉ ከኛ ጥበብ ወጥተናል። እኛነታችን የሚገልጽ ነገር ስላልሆነ ማለት ነው። እና በሀገር በቀሉ ላይ በጣም በጣም ብዙ ስራ ይጠብቀናል። ብዙ መስራት አለብን። ይሄ ደግሞ የሁሉም የግለሰብም የድርጅትም የሁሉም የብዙ እንትኖች ድጋፍ ስለሚፈልግ በዚህ ላይ ብዙ መስራት አለብን ብዬ አስባለሁ።
ጳጉሜን እንዴት እንጠቀማት?
መልካም። ጳጉሜን እንዴት እንጠቀማት? በጣም ጥሩ ጥያቄ ነው። እንግዲህ አንድ የሰማሁት ግጥም ነበረ፣ ማን እንዳለው ባላቅም ግን በቃሌ ይዤዋለሁ። በፊት ልጅ ሆኜ ነው የሰማሁት እና ስለ ጳጉሜ የሆነ ጥሩ አባባል አለ እና ከመስከረም ይጀምራል። በመስከረም ስፍራ ሁሉ ለምለም፣ በጥቅምት አንድ አጥንት፣ በህዳር እሸት ከዳር ዳር፣ በታህሳስ ጎተራህን አብስ፣ በጥር ምርትህን አበጥር፣ በየካቲት ረስ ለወደፊት፣ በመጋቢት አዝመራህን ክተት፣ በሚያዝያ ፀሐይ እዚህ እዚያ፣ በግንቦት ፀሐይ አናት አናት፣ በሰኔ ዝናቡን ወደኔ፣ በሐምሌ ልኑር እንዳመሌ፣ በነሐሴ ትንፍሳለሽ ነፍሴ ካለ በኋላ በጳጉሜ እስቲ ልዘጋጀው አዲስ ህልም አለሜ። ስለዚህ አሮጌውን አራግፈ ወደ አዲሱ የምትሄድበት እኮ በጣም የተቀደሰ ድልድይ ነው። በድልድይ የወዲያ ወዲህ የወዲህ ወዲያ እንደሚሻገርባት 30 30 30 30 ሰርተ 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 5 ቀን ከዚህኛው ወደዛኛው ከአሮጌ ወደ አዲሱ የመተላለፊያ ድልድይ አድርጌ ነው ማያት እና በጣም በጣም ከጨለማው ሰኔ፣ ሐምሌ፣ ነሐሴ ወደ ብርሃኑ መስከረም የምንተላለፍበት ብርሃንን ለምሳሌ በጨለማ ዋሻ ውስጥ እየሄድክ ነህ ብለህ አስብ። ትንሽ ጭላንጭል ብርሃን ብታይ ምን ይሰማሃል? ተስፋ ይሰማሃል?
Absolutely.
በቃ የክረምቱ ነብረቁ፣ ነጎድጓዱ፣ በረዱ የሚያስፈራው ዓለም ጳጉሜ ስትዘጋጅ ነው ብርሃን መስከረም ጋር መሄጃ አይነት ድልድይ አድርጌ አስበዋለሁ። ሌላ ጳጉሜን እንዴት እንጠቀም እነግራለሁ። ለእኔ አዲሱ የህይወት ገጽህ ከመገለጡ በፊት እግዚአብሔር የሰጠ የ5 ቀን የዝግጅት ቀን ይመስለኛል። ለምሳሌ ፈላስፎቹ የሚሉት አለ፣ አመት ማለት 365 ገጽ የያዘ ምንድን ነው? ደብተር ነው፣ መጽሐፍ ነው። ባዶ አንተ የፈለግከውን ጻፍበት፣ ንጹህ። ስለዚህ አዲሱ ገጽህ የሚገለጠው መስከረም 1 ነው። ከዛ በፊት 5 ቀን ሰጥተዋል። ለምሳሌ የንፍር ውሃ ምድር ላይ ከመምጣቱ በፊት 7 ቀን በኋላ እመጣለሁ ነው ያለው። እና ይህም ይመስለኛል 5 ቀን ዝም ብሎ የመጣ አይደለም። በ5 ቀን አምስቱ ህዋሳታችንን የምናጸዳበት፣ የስሜት ህዋሳትን የምታጸዳበት፣ ስለ አምስተኛዋ ባህሪ ነፍስ የምታስብበት ነው። አምስት ትልቅ ቁጥር ነው በቁጥር አለ አይደል? ዝም ብለህ ስጋህን ብቻ ሳይሆን አራቱን elements ብቻ ሳይሆን ether ህን ወይም ባህሪ ነፍስህን የምታነቃበት ነው፣ ክፍት ነው። ስለዚህ ሰዎች በእውነት ለሀገራቸው free service የሚሰጡበት ቀናት መሆን አለበት። ለምን ከገንዘብ ጋር ይያያዛል ሁሉም ነገር? ለሀገር ነፃ አገልግሎት ከመስጠት የበለጠ ምን መባረክ አለ? ሁሉንም በገንዘብ መንዝረህ ትጨርሳለህ እንዴ? ደሞዝ አይከፈልም እንዴትስ ይባላል? ሀገር ከደሞዝ በላይ ናት። እኔ አንድ እንዲህ ከ15 በላይ ሀገሮች አይቻለሁ፣ ልምድ ወስዳለሁ። እና አንድ ሀገር ሄድኩኝ እና ምን አሉኝ፣ አንድ ሰው 2 ዓመት በውትድርና ሀገሩን ካገለገለ በኋላ ኮሌጅ ይገባል የሚል አስጎብኚው ነገረኝ። እዛ ቦታ ሆኜ የጸለይኩት ምንድን ነው? እንደ አምላኬ ሆይ ለሀገሬ ነፃ አገልግሎት የምሰጥበትን ነገር አመቻችልኝ ብዬ ጸለይኩ። መቼ ነው እና እግዚአብሔር ፈቅዶ አንድሮሜዳን ጀመርን ያኔ ማለት ነው፣ የቴሌቪዥን መርሃ ግብር ከዶክተር ጌትነት ጋር almost ከ2 ዓመት በላይ free service ነው የሰጠነው። Penny ድንቡሎ ሳንቲም አልተቀበልንም። ያ እንዴት እንደሚያስደስተኝ እንደውም ጨማምረናል። 5 ሳንቲ ሳንቀበል ጊዜያችን አቅማችንን sacrifice አድርገን ሀገር ማለት ነው። ግድ ወታደር በውትድርና ሀገሩ እንደሚያገለግል በእውቀትም ማገልገል ማለት ይሄ ነው። አይደለም 5 ቀን 5 ዓመት ለሀገር ብታገለግል ምን አለበት? ምን አለበት? እንደው በሞት አሁን ስለ ደሞዝ እንዴት ታስባለህ? ስለ 5 ቀን ደሞዝ የቤት አከራይ 5 ቀን ነጻ አገልግሎት ቢሰጥ ወንድሙ አይደለ እንዴ? እህቱ አይደለች እንዴ? ምን አለበት? እንጂ ስለ 5 ቀን ደሞዝ ብለህ ስለ ሆድ ታስባለህ? 360 ምናምን ቀን ኖራ። ስለዚህ እንደኔ ምልከታ እንደውም 5 ቀን ስራ ቢዘጋ አሁን ልክ እንደ እንትን አንዴ 5 ቀን ተዘግቶ እንደውም አልሰራንም ሊባል ይችላል። ነው አይደለም እኮ አንዳንዴ ከብትህን አሳርፈህ ስታርስበት በጣም ያርሳል። ይሄ ህዝብ ሁሌ ተጨንቆ ከሚሰራ አምስቱን ቀን ነው የቤተሰብ ጊዜ ቢኖርህ፣ የልጆች ጊዜ ቢኖርህ፣ የእርቅ ጊዜ ቢኖርህ፣ እቺ እንደውም 5 ቀን ከአምላክህም ከተጣላኸውም ጋር ታርቀህ ብትሸጋገርበት የምስራቁ ህዝብ ወደ ምዕራቡ መጥቶ የምዕራቡ ወደ ምስራቁ፣ የሰሜኑ ወደ ደቡቡ፣ የደቡብ ወደ ሰሜኑ ሄዶ መገናኘት የለብንም? አዲሱን ዓመት በአዲስ በፍቅር በስምምነት እንደውም እግዚአብሔር የሰጠን ድልድይ ነው ለእኛ። ከሰውም ጋር ታርቀን ከአምላካችንም ጋር በንስሐ ታርቀን አጽድተን ብንሻገረው ምን አይነት የተባረከ ዓመት ሊኖረው እንደሚችል አስብ። ግን አይለንም። ምንም ዝም ብለን በዛጋ አይምሯችን አዲሱን ዓመት እንቀላቀላለን። ያው ዑደቱ ተመሳሳይ ነው። ከዓመት ዓመት አሰልቺ ነው፣ routine ነው። ግን እቺ 5 ቀን ቀላል አይደለችም። አልፎ ተርፎ አፍሪካውያንን ብናመጣ እኔ ሰሜን አሜሪካ መስከረም አዲስ ዓመት ላይ የአፍሪካውያን አዲስ ዓመት ተብሎ ሲከበር አይቻለሁ። ዲሲ ላይ ፕሮግራም ተዘጋጅቶ ከጃማይካ ብዙ ጥቁሮች መጥተው ማለት ነው። ትልቅ እንደ ሞል ውስጥ ተዘጋጅቶ ሁሉም የራሱን ባህል ያቀርባል። ጋናው የጋናን ልብስ ያቀርባል። ናይጄሪያ አዎ አድርጎ መጥቶ ማለት ነው ያየሁት።
ኢትዮጵያን መሰረት አድርጎ ማለት ነው።
እኔ ተደንቄያለሁ። ይህን ያዘጋጁትንም በጣም ክብር አለኝ። በሀገራችንም ባለፈው የጠቀስከው የጳጉሜ ፌስቲቫል በጣም ትልቅ ነገር ነው። የአፍሪካውያን ወር ተብሎ እና ደግሞ በየዕለቱ የሚሰየሙ ስያሜ ደግሞ የበለጠ ሰው የሚያገናኝ አድርገኸው እቺ 5 ቀን በቱሪዝም የምታገኘው አይበልጥም እንዴ? አንዳንዴ እኮ በመስራት ሀገር ከሚያገኘው በቱሪስቶች እንቅስቃሴ በሀገር ጎብኚዎች እንቅስቃሴ የምታገኘው ቀላል አይደለም። የአፍሪካ ወር እንትን ብለኸው ጥቁር ሕዝብ ብለህ ብትለው ቀላል ነበር እንደ የኢትዮጵያ አየር መንገድ ራሱ ሊሰራ የሚችለው ሊያተርፍ የሚችለው ነገር። ስለዚህ እኔችን የተቀደሰችን ድልድይ በእውነት በእውነት እንደው ብናከብራት፣ ብንሰባሰብባት፣ ብንፋቀርባት እና ሌላው ቢቀናባት አይደንቅህም። ይቀናባታል። ወሩ ተደበላልቆበታል። 31 30 ብለዋል።
የሆነ ንጉስ፣ የሆነ ጣዖት፣ የሆነ
አንዱ ego፣ የፖለቲካ ego ጁሊየስ ቄሳር፣ ኦግስቶስ ቄሳር፣ ግማሹ ጣዖት። ይሄ እኮ የወረደ ነው። ራስ ፊደል አያኮራህም እንዴ? ይሄ ያላኮራ ምን ያኮራ? የራሴ ዘመን ቀመር አያኮራህም እንዴ? የራስ ዜማ አያኮራህም? እንደተባለው ጥበብ ጥበብ በጣም ሁልጊዜ ደግሞ ሃይማኖት ሲባል እኮ መፋቀር አለብህ አይደለ? መዋሃድ አለብህ አይደል? አንዱ ያንዱ ማክበር አለበት አይደል? የሀገርህን እያጣጣልክ የሮማን የምትናፍቅ ከሆነ ምንድነው ትርጉሙ ምንድን ነው? የወንድምነት፣ የእህትነት፣ የቤተሰብነት ስሜት ምንድን ነው? ስለዚህ ጳጉሜንን ሆነ ዘመን ለመቀየር ለመቀየር ለምን አድዋ ላይ ሁሉ ደም ፈሰሰ? ቀጥታ ጣሊያንን ዝም ብለህ ግባ ብለህ ዘመን አቆጣጠሩንም ሁሉንም ላቲን አድርገህ ሁሉንም ቀያይረ ቀያይረ ቁጭ አታረግም? ለምን ያ ሁሉ ደም ማየት አለብን ለትውልድ ማለት ነው። ስለዚህ እኔ ጳጉሜንን በጣም የተስፋ ወር የደስታ ወር ናት። ኢትዮጵያ አክብራ አሁንም ቆይታለች፣ ወደፊትም አክብራ ትቀጥላለች። ይሄንን እንትን አለማለት ይሄን ማፍረስ ማለት በቃ ሁሌ የሚነሳ ሰው አለ አይደለ? በታሪክ ውስጥ እንደ ሂትለር ክፉ የሚነሳ ሆኖ የሚመዘገብ ነው የሚመስለኝ። እና ሀብታችን ናት፣ ቅርሳችን ናት፣ ማንነታችን ናት፣ እኛነታችን ናት። እና ማንም አለው ምንም አክብረን እንኖራለን። አንድ ብቻ ጠቅሼ አበቃለሁ። አብዱልፈታህ አብደላ ከኛ ጋራ ብዙ የሰራ ሰው ነውና ሀገር በቀል እውቀት ላይ በጣም ብዙ መጻሕፍት የጻፈ ከህግ ጋር እና አንዴ ምን አለ መሰለ፣ በጣም የሚገርም አባባል ይዤለታለሁ። ሶስት በብድር ህግ አለ ሶስት ነገሮች አሉ አለ። አንደኛ ሰው ከመበደሩ በፊት አለ አለኝ ወይስ የለኝም ብሎ ውስጡን ማየት አለበት አለ። ጓዳህን፣ ሳሎንህን እየው፣ መጋዘንህን እየው፣ ያ ነገር አለ የለህም። ሁለተኛ ካልኖረ ራሴ መስራት አልችልም ወይ ብለህ ማዳበር አለ። ራሴ ሰው አይደለ እንዴ? ልብ ቃል እስትንፋስ ያለ ሰው ነህ። ያ ካልሆነ ደግሞ የመጨረሻው የውርደት ውርደት ለልመና እጅህን መዘርጋት ነው። ለልመና እጅህን ዘረጋ ማለት ለብድር ምን ሆንክ ማለት ነው? በአበዳሪው ቁጥጥር ስር ነህ። እሱ remote ኡን ይዟል፣ አንተ የእሱ ሮቦትና ቴሌቪዥን ነህ። የሀገር በቀልን እውቀት or ሀብትን ስናነሳ አለ በጣም ትልቅ አባባል፣ ውስጣችንን አላየንም። ምን አለን ምን አለን የሚለውን ነገር ማየት አለብን። ሲጀምር ቅድም ዶክተር ላይ ለማከል ምን አለን እንዴ? የለንም። ዘመነ ቀመር አለን፣ ፊደል አለን። ካለን ለምንድን ነው ማና እንትን ማንለው? ባይኖረን እንኳን እኛ እንሰራለን ወይ ለምን አንልም? ትውልድ ማለት ይሄ ነው። ከለመንክ እጅህን ከዘረጋ በቃ መጠምዘዝ ነው እንደ ልብህ። አሁን እንደዚህ ያሉት የተባሉ በ social media አለማለታቸውን ዶክተር ነግሮናል። ቢሉም አበዳሪ ናቸው። ለማኝ ነህ። ለማኝ ሆነ መኩራት አትችልም። ምትኮራው ውስጥህን መርምረህ አዲስ ነገር ስታወጣ ወይም ራስህ ስትሰራ እንጂ የለማኝ ኩራተኛ የለም። እና ለማኞች ጋር አብሮ በመስራትም የአገልጋይ አሽከር ነህ እንጂ እንትን አይደለም፣ ራስ ገዢ አይደለም። ስለዚህ ውስጣችንን በማየት ነው፣ ውስጥህን በማየት። እኔ አንዴ ኖርዌይ ይሁን የት ሀገር አላቅም እና በጣም ትልቅ ባህር ውስጥ tunnel ሰርተው በዛ ውስጥ ነው የተጓዝነው። በጣም ረዥም 2 ሰዓት ያህል ባህር ውስጥ ነው መንገዱ እና የሆነ እንትን አሳዩኝ እዛው። ይሄ ማለት አሉ የዓለም ሁሉ ዘሮች የተቀመጡበት ነው አሉ፣ including ጤፍ ማለት ነው። Organic የሆነ ነገር GMO ቢሆን ያ ቢበላሽ ያወጡና ይዘሩታል ነው። በዘር ደረጃ እኮ ያ ማዳበሪያ ቢቆም እኮ organic ማስቀመጥ አለብህ። ይሄ ማዳበሪያ ባታገኝ ሌላ ተጨማሪ የምታፋፋው። አሁን ለምሳሌ የአሜሪካው መራሄ መንግስት አቆም አይደል? ይሄ ዘጋጋው፣ ይሄ NGO ምናምን ጉዱ ፈላ እኮ አየህ፣ ጥርቅም አለ።
USAID።
ይሄኛው ቢሆን በዚህ ብለህ እኮ የሆነ poverty is a lack of choice ይባላል። ድህነት ምርጫ ማጣት ነው። ምርጫ ያለው ሰው ድሃ አይደለም። ምርጫህን ማብዛት፣ ዓለም አቀፉ ቢከለክል በሀገር አቀፉ እውቀት ሀገርህን ለመምራት መዘጋጀት ከሌለ በስተቀር ያ አንድ ጉሮሮ ነው፣ አንዴ ከተጠረቀመ ተጠረቀመ ነው። እና እኔ እንዲህ አድርጉ እንዲህ አድርጉ የሚለው መመሪያ የራስን ካለማወቅ ሁሌ በብድር ህግ መኖር፣ copy paste። አንተ አያሰለችም እንዴ? Copy paste, copy paste። ሰው አይደለህ እንዴ? ሮቦት copy paste እንዴ? ምን አለ እንቁላል እኮ ይባላል ራሷ ከውስጥ ፈልቅቃ ስትወጣ ህይወት ናት። ከላይ ከተመታች ትሞታለች። እና ስለዚህ ነው ወይ ላይ ሰማዩን አልጨበጥ ወይ ምድሩን እንትና ground አላደረግን፣ እንደ ዥዋዥዌ እንደዚህ እየተንቀዋለን የምንሄደው ውስጣችንን ስላላየን ነው። እና ይሄ የመጪው ዓመት እኔ ውስጣችን የምናይበት ነው፣ በእውቀት በጥበብ በማስተዋል ከፍ የምንልበት፣ ከመጥበብ መጠበብን የምንይዝበት ቢሆን እኔ የጳጉሜን መልእክቴ ነው።
በጣም በጣም አርጌ ነው የማመሰግነው ሁለታችሁንም። እግዚአብሔር አምላክ ያክብርልን፣ ጥበቡን ጸጋውን ያቆይላችሁ ብዬ ነው የምናገረው። አድማጮቻችን በጣም እንደተማራችሁ ተስፋ አደርጋለሁ። ዶክተር ግን ቀመረ ፊደል ኮርሱ እንዴት ነበረ? ቀጣዩስ መቼ ነው ያለው? ምክንያቱም ብዙ ሰዎች ይጠይቁናል። ብዙ ጊዜ የእኛ ቻናል ላይ አንተ ስለምትቀርብ እባክህ ጠይቅልን ይሉኛል። እና ኮርሱ እንዴት ነበር? መጀመሪያ ምን ያህል ስኬታማ ነበር? አንተስ እንዴት አየኸው? የደከምክበት የለፋበት ብዙ ዋጋ የከፈልክበት ነው። ቀጣይስ መቼ ነው?
አዎ፣ አልፋ እግዚአብሔር እየረዳን ከስኬት በላይ ነው። ስኬት ሳይሆን ከስኬት በላይ ብዬ ወስጄዋለሁ። በጣም ምክንያቱም ጨለማውን አትርገም ነው፣ ብርሃን አብራበታል ያለው ፈላስፋው። ሁልጊዜ ደግሞ የሚዘል ሰው ነው ወደ ኋላ ይሄዳል፣ ከዛ ከፍ ይላል። ዱላውን ይዞ ረጅም ዝላይ ሊዘል ይችላል። ሯጮቻችንም አንድ እግራቸውን ወደ ኋላ አድርገው ነው የሚፈነጠሩት እንጂ እዛው ተነስተህ ልትሄድ አትችልም። ይህ የኋላውን ከአሁኑ ጋር የሚያገናኝ የሚያሰናስል ትልቅ ጥበብ ነው። አንዱ የኢትዮጵያ ጥበብ ፊደሏ ነው። በኢትዮጵያ እውቀት እኮ ከ20 በላይ ዩኒቨርሲቲዎች ላይ ነው የሚጠናው፣ እኛን ባላውቅም። So ይሄ እውቀት ይሄን ጥበብ ያው ብዙዎች ይፈልጉታል። ቀላል አይደለም። አጽናፈ ሰማይ አጽናፈ ምድር የምታስስበት ነው። የፍጥረት ካርታ ነው የኢትዮጵያ ፊደል። ፊደሉ የፍጥረት ካርታ ነው። ሁለት መጽሐፍት ጽፌበታለሁ። ወደ 737 ገጾች የያዘ፣ ይህ ቀላል አይደለም። ይህን እውቀት እንግዲህ እያስጨበጥን ቆይተናል። ለአንተም ምስጋና ማቅረብ እወዳለሁ። ከአንተ ጋር በነበረኝ መርሃ ግብር ላይ ማስታወቂያውም ተነግሮ ነበረ። ስፖንሰርም ፈቅጄልህ ወደ አራት ነው አምስት ሰዎች መጥተው ተምረዋል ከአንተ ጋራ። ወደ 400 በላይ ተማሪዎች ነበሩ። ዶክተር ጌትነትም ስነፈለክ astronomy ያስተምር ነበር። ይሄ የሀገራችን እውቀትን ጨምሮ ዓለም አቀፍ ተማሪ ነው ማለት ነው። ምን ያህል እንደጓጉ ያሳያል። 3 ወራቸውን አጠናቀዋል። ሰባተኛውን ልኬት ጨርሰዋል። ብዙ ልኬት አለው። ትንሽ 5D 6D 7D እንደሚባለው አይነት ነው። ቀመር ሶስቶች ወደ አራተኛው ተሸጋግረዋል። ከፍተኛ እውቀት ወደ እነ ሄኖክ ጥበብ አሻግሬያቸዋለሁ። አንድና ሁለት ደግሞ አሁን ወደ ሁለት ይሄዳሉ። አዲስ ተመዝጋቢዎች እንግዲህ አሁን ይመዘገባሉ። ቀመር አንድ ግን በጣም መፍጠን አለባቸው። እኔ አላስተምርም፣ ቀጥታ ሁለቶችን ነው ማስተምረው። ግን የተቀዳ ስለሆነ አዲስ ተመዝጋቢዎች የተቀዳውን ነው የሚያደምጡት ነው። አድምጠው እኔ በ3 ሳምንት አንዴ ልገባ እችላለሁ ለጥያቄያቸው መልስ። ፈጥነው ከቀመር ሁለት ጋራ መስከረም መጨረሻ አካባቢ ላይ መገናኘት አለባቸው። አብሬ ይዤ ወደ ሶስተኛው እና ወደ እነ ሄኖክ ትምህርት፣ ትልቁ ትምህርት ሆታ አእምሮ፣ አእምሮ ደጃፍ፣ gate ኦችን እንዴት እንደሚከፍቱ የኢትዮጵያውን ጥበብ unconditionally መስጠት እችላለሁ። ያ ያስደስታል። በቃ ኢትዮጵያ ለኢትዮጵያ መስጠት ያለብን ጊዜ ይመስለኛል እንጂ በንፍገት በስስት የምንቀበርበት ጊዜ አይደለም፣ ብንሰጥበት ነገር ነው። እና አሁንም ቢሆን እንግዲህ እድል ልሰጥህ እችላለሁ ስፖንሰር።
በጣም ጥሩ።
ለፖድካስት ማለት ነው።
ስንት ሰው ነው ይፈቀድልን?
እስቲ በአንተ ምርጫ።
ሰባት ይሁና።
ሰባት።
ፍጹም ቁጥር ስለሆነ።
ሰባት ልክ።
ሰባት ወይም ሶስት ነው ልትሰጥልኝ የሚፈልገው። ሰባት ሊበዛ ይችላል። ሶስት እናርገው፣ ችግር የለው።
ስለዚህ አንተ
እንደ ባለፈው ሶስት እናደርጋለን። ስልክ ቁጥር እሺ
ሰባት እናድርገውና የተወሰነውን ለዶክተር ጌትነት እናካፍለዋለን።
በጣም ጥሩ።
አራት ለእኔ ሶስት፣ ሰባት እድል ሰጥተናል ማለት ነው።
እሺ።
አሁን ምዝገባ በሚቀጥለው ሳምንት ይጀመራል እና በጣም ደስ የሚል የጥበብ ጉዞ ነበረ። ራስ አምባ ላይ አስመርቀናል እና ይሄን እውቀት ቢያንስ በስርዓተ ትምህርቱ ተካቶ ቢሰጥ ሁሉም ኢትዮጵያውያን ቢያውቀው ደስ ይለን ነበረ። አሁንም ግን ዘመናችን የነፋስ ዘመን ነው። Age of Aquarius ነው። የነፋስ ዘመን ነው። በእኛ በኢትዮጵያ ስነ ፈለክ የነፋስ ዘመን ገብቷል። ስለዚህ አውታሩ ሁሉ ኢንተርኔቱ እንደ ልብ የምሰጥበት በጣም የተቀደሰ ዘመን ላይ ስላለ በዛ ደግሞ እውቀታችንን እናዳርሳለን።
ያሰራጨዋል።
ይህን ይመስላል።